ሰላም ሰላም፣ እንዴት ናችሁ ውዶችዬ? ውድ የዩቲዩብ ተከታታዮች፣ ውድ ጓደኞቼ፣ የምወዳችሁ የማከብራችሁ፣ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ተጠፋፍተናል፣ ከበዓል በኋላ አልተገናኘንም። እንዴት ናችሁ? ሰላም ነው፣ ሁሉ ሰላም ነው፣ ሁሉ አማን ነው። ዛሬ የምስጋና ቀን ነው። Sub እያደረጋችሁ ለምታበረታቱኝ፣ comment እያደረጋችሁ በርች ለምትሉኝ ሁሉም በጣም አመሰግናለሁ። እግዚአብሔር ይባርክልኝ። እየጠየኳችሁም ጥያቄ ለምትመልሱልኝ የማላውቀውን ነገር እና ለሁላችሁም አመሰግናለሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ ሁላችሁንም፣ አዲስ የሆናችሁትም እንደዛው እና እንዴት ናችሁ? ሁሉ ሰላም ነው ወይ? ሁሉ አማን ነው? እኔ ጋር ሁሉም ሰላም ነው፣ እግዚአብሔር ይመስገን። ዛሬ ምንም ርዕስ የለኝም፣ ላመሰግን ነው የመጣሁት። አዲስ ከሆናችሁ subscribe እያደረጋችሁ ግቡ። አዲስ የሆናችሁም አበረታቱን። መልካምነት ለራስ ነው፣ ጥሩነት ለራስ ነው። አንድ ነገር መልካም የምናደርገው ነገር ነገ ጧት ዞሮ ወደኛ ይመጣል ያ መልካምነታችን። እና ሁሌም ቢሆን መልካም እናስብ፣ መልካም እናድርግ። ለሰው ልጅ ለፍጥረታት በሙሉ መልካምን ነገር እናድርግ፣ እናስብ እና በሰዓቱ ባናገኘው እንኳን ያደረግነውን ነገር ቆይቶ አንድ ቀን እናገኘዋለን እና ሁሌም ቢሆን መልካም ነገር እናድርግ እላለሁ። እና ውድ ጓደኞቼ ወዳችኋለሁ፣ አከብራችኋለሁ። ለምታደርጉልኝ ለምታበረታቱኝ ነገር ሁሉ በጣም ነው የማመሰግናችሁ። እና በዩቱበሮች እንዴት ነው የጆሲን ስም በዚህም በዛም በዛም እንዴት ነው የማናለሙሽ ልጆች በሰጡት ቃለ መጠይቅ በጣም ወሬው እየተናፈሰ ነው እና ገርሞኛል እኔ ራሱ ማለት ነው። ያጎረሱትን እጅ መንከስ ሆኖብኛል ለእኔ ማለት ነው። ማለት እነሱ መጥፎ ቃላት ባይናገሩም ባይሉም በሱ ጀርባ ሆነው ለሱ መልካም አስተሳሰብ የሌላቸው ሰዎች እነሱ እንዲናገሩ አድርገው ለሰው ተሰሚ እንዲኖረው ያ ነገር ሰው እንዲያዳምጠውና ጆሲ ሰው እንዲጠላ እያደረጉ ነው ያሉት። እኔ በማየው ማለት ነው፣ እንደኔ አመለካከት ነው ያ። እና አንድ ሰው የዚህን ያክል አመት የዚህን ያክል ጊዜ መልካም ነገር ሲያደርግ፣ ጥሩ ነገር ሲያደርግ ለሰው ሁሉ እንግዲህ የምናየው ነው በሚዲያ ማለት ነው። የራሱ ሚዲያ ቢሆንም እሱ ቢጠቀምም ቢያገኝም ምንም ቢልም ማለት ነው። ግን በጎን ደግሞ ጥሩ ነገር ለሰው እያደረገ ነው። ጥሩ ምግባር ለሰው መልእክት እያደረሰ ነው እና ያ ነገር ሁሉ እያለፈ ታዲያ ያን ሁሉ አመት ጥሩ ነገር ሲደረግ ታዲያ ለምንድን ነው በሚዲያ ወጥቶ ይሄ ሁሉ ሰው እንዲህ መልካምነትህ ጆሲ ጥሩ ነገር እያደረክ ነው፣ መልካምነትህ በጣም ጥሩ ነው፣ ይሄን ነገር የምታደርገው ነገር ይሄን ሊያሸልምህ ይገባል፣ ይሄን ልትመሰገን ትገባለህ ብለው ታዲያ ለምንድን ነው ያላመሰገኑት? የእውነት የእኛ እኮ የኢትዮጵያን ችግራችን ይሄ ነው። ጥሩ ነገር ስናደርግ ብዙ ጥሩ ነገር አድርገን ያ ጥሩ ነገር ጎልቶ አይወጣም። ስንት ዓመት እድሜ ልክህን አንድ ሰው ጥሩ ነገር እያደረገ ቢኖርም ግን አንድ ቀን ስህተት ከሰራ እድሜ ልኩ ተሰርዞ የአንድ ቀኑ ስህተት ነው ጎልቶ የሚወጣው እና በጣም ያሳዝናል። በጣም ነው የሚገርመው። እና አሁን የጆሲ ነገር ደግሞ ልክ እንደዛ ነው የሆነው እና ይሄን ያክል ጊዜ ብዙ ነገር አድርጓል። ራሱ ማይጠቀምም ማለት አይደለም። አንድ ሰው አንድን ስራ ሲጀምር ለራሱ ለጥቅሙ ብሎ ነው የሚጀምረው ያን ነገር ማለት ነው። ግን ከጥቅሙ ጎን በጎን ደግሞ ለሰዎች መልካም ነገር ስንት የተረሱ ሰዎችን እያስታወሰ፣ አሁን ለምሳሌ የማናለሙሽ ልጆች ማንም ማስታወሻ አጥተው የትም ወድቀው በነበሩበት ሰዓት እንግዲህ ያን ነገር እሱ በአቅሙ በቻለው እያደረገ ባልቻለው ደግሞ ከሰው እየጠየቀ ያን ነገር አድርጎላቸው እዚህ አድርሷቸዋል። ግን አሁን ይሄን ሙዚቃ ወጣሁና ይሄንን ስልክ አላነሳልኝም ይሄንን ብለው የሚሉት ማለት አልነበረባቸውም አይደለም።
ያን ነገር ጥያቄ ከተጠየቀላቸው መልስ መስጠት ያው ግድ ነው። አንድ ሰው ሲጠየቅ አላቅም ወይ ደግሞ የሚያውቀውን ነገር አይ ብሎ ዝም ማለት አይችልም። ግን ይሄንን ጥያቄ የሚያቀርቡት፣ ይሄንን ነገር የሚያደርጉት የእሱ መልካም አስተሳሰብ የሌላቸው ሰዎች ናቸው፣ እንደኔ ግምት ነው እንጂ ጥሩ ሰዎች አይደሉም። ይሄንን ጥያቄ የሚያቀርቡት ለእነሱ ራሱ ማለት ነው። እነሱ የተሰማቸው ነገር ሊኖር ይችላል። በሰዓቱ ስልክ ስላላነሳላቸው፣ ያን ነገር መልስ ስላልሰጣቸው ሊሰማቸው ይችላል። እርግጥ ግን ያ ደግሞ እሱ ደግሞ ችግር ላይ ሆኖ ይሆናል ወይ፣ ስልክ ያላነሳው ምን ምክንያት ይኖረው ይሆናል ወይ ብለው አንድ ሰው ደግሞ ማገናዘብ አለበት። አሁን የት ቦታ ነው ያለው? እሱ የት ነው ያለው? እና ይሄንንም ማገናዘብ አለበት አንድ ሰው ማለት ነው። ግዴታ ስልክ ስላላነሳለት ያ ሰው እኔን ማናገር አልፈለገም ወይ ደግሞ እኔን ማግኘት ስላልፈለገ ነው ብሎ ማሰብ የለበትም። ዞር ብሎ ደግሞ አይ ምን ሆኖ ይሆናል፣ ምን ገጥሞት ይሆናልም ብሎ ደግሞ ዞር ብሎ ያን ነገር ማገናዘብ አለበት አንድ ሰው። እና የማናለሙሽ ደግሞ ልጆች ደግሞ እንደዛ ብለው መልስ መስጠት አልነበረባቸውም። ለምን አይ እንደዚህ ነው፣ ከዚህ በኋላ ግን አላወቅንም፣ ገና ምንም የሆነ ነገር የተፈጠረውን ነገር አላወቅንም ብለው ነው እንጂ አሁን እነሱ በጎን ሆኖ ይህንን ነገር እሱ ችግር ላይ ስለሆነ በዚህ ሰዓት መልስ መስጠትም ለእነሱም አይችልም፣ ምንም ማድረግ እንደማይችል ስላወቁ ነው እነሱን አሁን ይህን ሚዲያ ላይ ወጥተው እንዲናገሩ የሚያደርጓቸው። እና ያን ነገር እንግዲህ ከሰሩ ክፍያውን የማይከፈላቸው ምንም ምክንያት አይኖርም ብዬ ነው የማስበው። እና በጣም ጥሩ ነገር አልሰሩም፣ ጥሩ ነገር አላደረጉም። የሚዲያ አካላቶችም ቢሆን ያን ነገር ሁሉም ሽሚያ ነው። በአሁኑ ሰዓት ሁሉም ለራሱ ጥቅም ለራሱ ጉዳይ ነው የሚሯሯጠው እና ጥሩ ነገር አላደረጉም። እና በሚዲያው ደግሞ ሁሉም ያንን ተቀባብሎ ደግሞ የሚገርመኝ እኔ የእነሱ ስሽ ተጠይቀው መልሱን ሰጡ። ምንም ማድረግ አይቻልም። እነሱ ተጠይቀዋል፣ መልስ ሰጡ። ያለውን ነገር እንግዲህ መልሳቸውን አቅርበዋል። የዩቱበሩ ነው እኔ የሚገርመኝ። ለምንድን ነው ይሄን እያቀባበሉ ይሄ ነው እንዲህ ነው ብለው የሌለ እንትን የሚያቀርቡት? በእውነት የሌለ መረጃ የሌለ ይሄንን አድርጎ ይሄን ሰርቶ ነው ይሄን ብሎ ነው። በጣም ነው እንትን ያለኝ፣ በጣም ነው ያሳዘነኝ እንደዛ ስላሉ ማለት ነው። እና አንድ ሰው መልካም ሲያደርግ ዞሮ የሚያየው የለም። መጥፎ ነገር ሲሆን ግን አሁን እነዚህ ይሄንን ተናገሩ ተብሎ ግን ሚዲያ ሁሉ ተጥለቀለቀ። አሁን ሁሉም የሚያቀርበው ነገር ሆነ። ይህንን ያክል አመት ሲሰራ ግን ጆሲ ይሄንን ሰርተሃልና መልካም ነገር አድርገሃል ብሎ የሚለው አልነበረም። እና እረ ሰዎች ተዉ፣ መልካሙን ነገርም እያነሳችሁ ክፉንም ነገር ደግሞ እያገናዘባችሁ አቅርቡ። ሁሉም ለራሱ ሚዲያ እያለ ክፉውን ነገር ብቻ ከፍ ከፍ አታደርጉ። መልካሙን ነገርም ያለፈውን ነገርም ዞር ብላችሁ እያያችሁ መልእክት አስተላልፉ እላለሁኝ። እኔ የተሰማኝን ነው ያየሁትን ነገር ነው እና በዚሁ አጋጣሚ ልናገር ብዬ ነው። እና ጆሲ በጣም መልካም ልጅ ነው። መልካም ለሰዎች ጥሩ ያደረገ፣ ብዙ ነገር ወድቀው ያሉትን ያነሳ፣ የተጠፋፉትን ያገናኘ፣ ብዙ ነገር ያየንበት ልጅ ነው እና እግዚአብሔር ካለበት ፈተና ሁሉ ካለበት ነገር ሁሉ ወጥቶ በቃሉ እስኪናገር እኔ ጸሎቴ ነው። እና እስኪ እሱም ወጥቶ የሚለውን ነገር እና የሚሆነውን ነገር አብረን እናየዋለን። ከዛ በኋላ ደግሞ አሁን እሱ ሲናገር ደግሞ ሌላ ሌላ ወሬ ይጀመራል ከእንደገና። እና ውዶችዬ ለማንኛውም መጥፎ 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 ነገርን ብቻ በሚዲያችን ባናስተላለፍ ጥሩ ነው። መልካምን ነገርም መልካም ያደረገን ነገርም ያደረገውን ሰውም በመልካም ስነ ምግባሩ እናመስግነው። ክፉ ላደረገውም ደግሞ ያንን ክፉነቱን አጉልቶ ማውጣት ሳይሆን ይሄ ነው ስህተቱ ብሎ መልእክት መስጠት፣ ይሄ እንዲህ አይደለም ብሎ መልእክት ማስተላለፍ አለብን እንጂ ክፉ ነገር ማድረግ የለብንም እላለሁኝ። ሰላማችሁ ብዝት ይበልልኝ። ለማንኛውም ይህንን ለማለት ነው። ሌላ ምንም መልእክት የለኝም። ከሳውዲ አረቢያ ደግሞ ወደ ኢትዮጵያ በረራ ተጀምረዋል ተብሎ አንዴ በረራ ተደረገ፣ ከዛ በኋላ ደግሞ ቆሟል። እህቶቻችን ወንድሞቻችን በእስር ቤት እየተሰቃዩ ነው። መልካሙን ዜና ያሰማል። በእውነት በጣም ደስ ብሎኝ ነበር። እኔ በረራ ተጀመረ ሲባል ብዙ እህትና ወንድሞቻችን በእስር ቤት እየተሰቃዩ ስለነበረ በጣም ደስ ብሎኝ ነበር፣ ስለ እውነት ማለት ነው። በጣም እና አንዴ ነው በረራ እንደተደረገ ከዛ በኋላ አቁሟል። ምክንያቱ አይታወቅም። እና እግዚአብሔር አምላክ በእስር ቤት ያሉትንም እንደዚሁ ወደ ሀገራቸው እንዲገቡ መልካም ምኞቴ ነው። ብዙ እየተሰቃዩ ነው ያሉት። እግዚአብሔር አምላክ የሚሄዱበትን ቀን ቅርብ ያደርግላቸው። በረራ ተጀመረ ተጀመረ ተብሎ አሁን በሚዲያ ተናፍሶ ነበር። አሁን ደግሞ ጸጥ አለ፣ የለም በረራውን መቆሟን ያው እንደምታዩት ማለት ነው። እና ለማንኛውም መልእክት ስታስተላልፉ ማንኛውም ሰው ማለት ነው ትክክለኛ መረጃ የሆነ ነገር እየያዛችሁ በሚዲያ ላይ እንቅረብ ሁላችንም ማለት ነው። እና ሰላማችሁ ይብዛልኝ።